ዛሬ ደግሞ ላሳያችሁ የፈለግኩት ስልካችን ላይ እየተጠቀምናቸው ስላሉ app ኦች ነው። ስልካችን ላይ እየተጠቀምናቸው ያለውን app ኦች እንደልታቸዋለን። አንዳንዶቹን ስለማንፈልጋቸው ወይም አገልግሎታቸው አሪፍ ስለሆነ እንደልታቸዋለን። ግን ፊት ለፊት ላይ ደልተናቸዋል፣ ግን ሌላ ቦታ ላይ ተቀምጠዋል። ስለዚህ እነዚህ ምን ያደርጋሉ? ስልካችን stuck እንዲሆን ያደርጋል። አንደኛው። ሁለተኛ አዳዲስ download የምናደርጋቸው application ኖች ሲኖሩ እነዛን application ኖች ምን ማድረግ አንችልም፣ download ማድረግ አንችልም። ምክንያቱም ስልካችን space ኡን ስለሚይዙት፣ ስልካችን stuck ስለሚሆን ማለት ነው። ስለዚህ እነዚህ እንዴት ነው በቀላሉ ማስወገድ የሚቻለው የሚለውን ላሳያችሁ ነው ዛሬ የመጣሁት። ስለዚህ በቀላሉ እንዴት ማስወገድ እንደምንችል እና ስልካችን የደለትነውን application ሙሉ ለሙሉ በደንብ ከስልካችን ማጥፋታችን፣ ፊት ለፊት ነው የሚጠፉት እንጂ ከስልካችን እንደማይጠፉ ላሳያችሁ ነው የምፈልገው። ስለዚህ ሁላችንም በጽሞና ተከታተሉኝ። አሁን ቀጥታ ወደ application ኑ ከመግባቴ በፊት እዚህ ጋር አንድ ሁለት application ደልቼ ላሳያችሁ። አንድ ሁለት application ኖችን ልደልታቸው። እዚህ ጋር ይታያችኋል። ሳፋሪኮም እና CBE ብር የሚባሉ account ኦች፣ ማን ነው CBE ብር የሚል application ደልቼ ላሳያችሁ። ስለዚህ select፣ okay፣ ደለትኩ አንደኛውን፣ ሁለተኛውንም እንደዚህ። በዚህ መልክ እንግዲህ እንደምታዩት ደልቻለሁ። በቃ እኔ አሁን አጽድቻለሁ ስልኬ ላይ። በቃ የማልፈልጋቸውን application ኖች ምን አደረግኩኝ? ደለትኩ እና በቃ ከዛ ሌላ ጊዜ ግን ምን ይሆናል? ስልኬ stuck ያደርጋል። ስልኬ አዳዲስ application ኖችን አይጠቀምም። ስለዚህ ይሄንን እንዴት ነው፣ በምን መንገድ ነው ፈልገን ወይም አግኝተን ማስወገድ የምንችለው? ስለዚህ ቀጥታ ወደ Play Store እንገባለን። Play Store፣ እዚህ ጋር Play Store ያችንን እዚህም mouse ዋ የምትታያችሁ እሱን click እናደርጋለን። እዚህ ጋር ልውጣና እዚህ ጋር Play Store፣ ቀጥሎ እዚህ ጋር የደወል ምልክት፣ እዚህ ጋር D የሚል ይታያችኋል። ሁላችሁም ልክ በስማችሁ የመጀመሪያ ፊደል ላይ ነው የሚመጣው። የኔ በስሜ የመጀመሪያ ፊደል ላይ ነው የሚመጣው። ያ ማለት የመጀመሪያ ፊደል እንዲመጣ የሚያደርገው ምንድን ነው? እናንተ የምትጠቀሙት app ያው ከኢሜይላችሁ ጋር ስለሚያያዝ፣ ኢሜይል የከፈታችሁ ከሆነ በዚያ ልክ የመጀመሪያ ስማችሁ በዚህ ይመጣል ማለት ነው። በኢሜይላችሁ ነው የሚመጣው እንጂ ዝም ብሎ ኢሜይል ከሌላችሁ አይመጣላችሁም። የሰው ምልክት ወይም የሆነ የሰው ምልክት ነው የሚሆነው። ስለዚህ ኢሜይል ያላችሁ ነው እንደዚህ የሚመጣላችሁ። ልክ ይችን ቦታ ምን እናደርጋታለን? Click እናደርግና እዚህ እንወርዳለን። Manage app and device የሚለው ላይ መተን እዚህ ጋር click እናደርጋለን። እዚህ ጋር overview የሚል አለ። ቀጥሎ manage የሚል አለ። Manage ላይ click እናደርጋለን። እዚህ ላይ ሰማያዊ color፣ እንግዲህ ሰማያዊ color ወይ right ቷን አሁንም እሷ ላይ click እናደርጋለን። እሱ ማለት install ነው። Install ላይ click እናደርጋለን። ልክ ከታች እንደዚህ እናመጣውና እዚህ ጋር install፣ no install። ስለዚህ no install ን ምን እናደርጋለን? Click እናደርጋለን። No install ን click እናደርጋለን። ከዛ እዚህ ጋር ይታያችኋል no install ብሎ መጥቶልናል። No install ብሎ መጥቶልናል። ያው ለእናንተ ለማሳየት የደለትኳቸው CBE ብር እና ሳፋሪኮም እነዚሁ። ልክ በዚህ አይነት መልክ እኛም የምንደልተው ጠፍቷል እያልን የምናስቀምጠው እዚህ ጋር እየመጣ ምን ይላል? ይቀመጣል ማለት ነው። እዚህ ጋር መጥቶ ይቀመጣል። ይህ ሲሞላ space ኡን ምን ያደርገዋል? ያጨናንቀዋል። ስለዚህ አዳዲስ application ኖች ምን ማድረግ አንችልም፣ download ማድረግ አንችልም። ስልካችን stuck ያደርጋል። ስለዚህ ይህን በየጊዜው ማጽዳት ይኖርባችኋል ማለት ነው። እኔ ስለማጸዳው ለእናንተ ለማሳየት እነዚህን ሁለት application ስለደለትኳቸው ነው እንጂ ሁልጊዜም አጸዳለሁ በየጊዜው ማለት ነው። ስለዚህ ይህን ማጽዳቱ ጥቅሙ አሁን እንደነገርኳችሁ ነው። ስልካችሁ እንዳይሞቅና ስልካችሁ stuck እንዳያደርግ ይጠቅማችኋል ማለት ነው። ያው የምታውቁት ታውቃላችሁ፣ ለማታውቁ ነው እንግዲህ፣ ለማታውቁ family ዎች ነው ይሄን የምነግረው። የምታውቁ አብዛኞቻችሁ ልታውቁ ትችላላችሁ። እኔ ግን ለማያውቁት ነው። Like እንደዚህ እናደርግና right እናደርገዋለን። Right right አደረግንና እዚህ ጋር ይታያችኋል የ delete ምልክቷ ወይም ደግሞ የቆሻሻ ማስቀመጫ የምትመስለዋ እዚህ ጋር፣ እሷን ምን ማድረግ ነው? Click እናደርጋለን። ከዛ ወደ ታች mouse ኣችን እናንሸራትትና ሪሙቭ እናደርገዋለን። ያው አሁን እንደምታዩት እዚህ ጋር ምንም ነገር የለም፣ አጸዳነው ማለት ነው። ስለዚህ manage app ላይ እንወጣና ወደ ሁለተኛው application ወስዳችኋለሁ። ወደ ሁለተኛው application ኣችን ወስዳችኋለሁ። ሁለተኛው application ኣችን ደግሞ ስለ ቲክቶክ ነው የማሳያችሁ። ቲክቶክም እንደዚህ መጽዳት አለበት። ቲክቶክ ላይ ገብተን እንዴት ማጽዳት እንዳለብን። ይሄኛው ደግሞ አሁን ቲክቶክ እንደነገርኳችሁ የቲክቶክ ጥቅሙ እዚህ ጋር አሁን ቪዲዮ ስንጭን space ማግኘት ስላለበት ያን ቦታ የቱ ጋ ነው የሚለውን ደግሞ ስለ ቲክቶክ አሳያችኋለሁ። ስለዚህ ዛሬ ስለ ሁለቱ app ነው የማሳያችሁ። እንዳልኳችሁ አንደኛውን ስለ Play Store አይተናል። አሁን ቀጣይ ደግሞ ስለ ቲክቶክ ነው የምናየው ማለት ነው። ቀጥታ ወደ ቲክቶክ። እንግዲህ ስለ ቲክቶክ ነው እንዳልኳችሁ ቀጥታ የቲክቶክ application ኑን እንነካለን። ከላይ ሶስት ሰረዝ ይታያችኋል። ሶስት ሰረዙን እንነካለን። Click እናደርጋለን። ወደ ታች እናወርድና እዚህ ጋር setting and privacy፣ setting and privacy ላይ click እናደርጋለን። Setting and privacy click ካደረግን በኋላ setting and privacy click ካደረግን በኋላ እንደዚህ ወደ ላይ እናንሸራትተውና እዚህ ጋር እንመጣለን። Free up space የሚል አለ። እዚህ ጋር free up space ኡ ላይ click እናደርጋለን። እንደምታዩት free up space ኣችን ገብተናል። እዚህ ጋር ይታያችኋል። Cache 14.5 MB clear ይላል። እዚህ ጋር ደግሞ download ያደረግነው አለ። Download ያደረግነው ይህ ከዩቲዩብ እና ከተለያዩ social media ዎች ላይ download ያደረግነውን ምን ማድረግ አለብን? ከፈለጋችሁ ነው፣ መረጃችሁን እናንተ ናችሁ የዚህ ላይ የምትወስኑት እናንተ ናችሁ። አለመደለትም መደለትም ትችላላችሁ። ስለዚህ ምንድን ነው የምታደርጉት? ይህ ቦታ ከተለያዩ እንዳልኳችሁ ከዩቲዩብም ከተለያዩ ከ social media ዎቻችሁ ላይ download ያደረጋችሁትን የማትፈልጉት ከሆነ እዚህ ጋር መታችሁ clear ማድረግ ነው። ከሚጠቅማችሁ ከሆነ ግን clear አለማድረግ ነው፣ የእናንተ ነው ውሳኔው። እኔ ግን ስለማይጠቅመኝ ሁለቱንም ማጽዳት ስላለብኝ አሁን እዚህ ጋር አጸደዋለሁ። እዚህ ጋር ቁጥሩን እንትን እዩት። እዚህ ጋር clear፣ ቀጣዩ እዚህ ጋር ደግሞ አሁንም download፣ እዚህ ጋር መጥቼ download ላይ clear። አያችሁ፣ የዚህኛው ዜሮ ሙሉ ዜሮ ሆኗል። ይሄኛው እየቆየ ነው ዜሮ የሚሆነው። በየጊዜው ማጽዳት አለባችሁ። ልክ በዚህ መልክ ካጸዳችሁት ይህም ቦታ ማጽዳቱ እንዳልኳችሁ ነው። አንደኛ ስልካችን እንዳይግል ያደርጋል። ሁለተኛ ቪዲዮ ስንጭን ወይም ደግሞ ቪዲዮ ለመፖሰት ስንፈልግ ይህ ቦታ space ያገኛል ማለት ነው። ስለዚህ ይህን ቦታ በየጊዜው ማጽዳቱ በብዛት ቪዲዮ የምትለቁ ቤተሰቦች በጣም ጠቀሜታ አለው። በጣም ጠቀሜታ አለው። ስልካችሁ እንዳይግል ከማድረጉም በላይ ቪዲዮቻችሁ በጥራት እንትን እንዲል viral እንዲወጣ ከሚያደርጉላችሁ space አግኝቶ ከሚያደርግላችሁ ነገሩ አንዱ ዋናው ይሄ ነው። ስለዚህ ይህንን በየሰዓቱ ወይም በየጊዜያቱ በወቅቱ ማጽዳቱ ጠቀሜታ አለው። ስለዚህ ለዛሬው በሁለቱ app ያየናቸውን በ Play Store እና በቲክቶክ ላይ ያየናቸውን ሁለቱን እኒህን ይመስላሉ። Subscribe ማድረግ፣ share ማድረግ እና like ማድረግ አይዘንጋ።